ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ እንደምናላችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ። ለዛሬ የምንወያይበት ርዕስ ሁላችንንም የሚጠቅም information ስለሆነ እስከ መጨረሻው ድረስ እንድታዳምጡ በአክብሮት እጋብዛችኋለሁ። ዛሬ የምናወራው ስለ ምግብ ነው። ስለ አመጋገባችንና ምን አይነት ምግቦችን መመገብ እንዳለብን አንስተን እንወያያለን። ጥሩ ምግብ ከበላን፣ ጤናማ ምግብ ከበላን ጤናችን ይጠበቃል። ጤናማ ያልሆነ የአመጋገብ ስርዓት ካለን ደግሞ ጤንነታችን ችግር ላይ ይወድቃል ማለት ነው። ህይወታችን አደጋ ላይ ይወድቃል። ስለዚህ እስከ መጨረሻው ድረስ በንቃት ቪዲዮን ጨርሳችሁ አዳምጡት። እንግዲህ አንድ ሰው ምን አይነት ምግብ ይመገብ የሚለውን መጀመሪያ አንስተን እንወያያለን። የምንመገበው ምግብ በተቻለ መጠን whole food ሊሆን ይገባዋል። Whole food ማለት ምን ማለት ነው የሚለውን ግን ደግሞ መጀመሪያ መረዳት ይኖርብናል። እንግዲህ whole food ማለት ምንም አይነት process ያልተደረገ ከማሳ ላይ የተሰበሰበ ምግብ በቀጥታ ቤታችን መጥቶ ከተጠቀምንበት whole food እንለዋለን። ምሳሌ እሰጣችኋለሁ። ለምሳሌ እዚህ ጋር blueberry ይዣለሁ። ይሄ blueberry ከማሳው ላይ ተሰብስቦ ምንም አይነት ወደ ፋብሪካ ሳይሄድ፣ ኬሚካል ሳይጨመርበት፣ process ሳይደረግ እንዳለ ወደ ቤት አስገብቼ አጥቤ ከተመገብኩት that is whole food። Whole food ማለት ይሄ ነው concept ኡ። ወይም ይሄ አቮካዶ አለ፣ ከማሳው ላይ ቀጥታ ወደ ቤት መጥቶ እንደበሰለ ከተመገብኩት ምንም process ካልተደረገ ይሄ whole food ይባላል ማለት ነው። ስለዚህ ብዙዎቻችን በተቻለ መጠን መመገብ ያለብን whole food ነው። Whole food እና ከተቻለ ደግሞ በዋነኝነት ከእጽዋት የምናገኘው ብቻ፣ ከእጽዋት plant based ማለት ነው። ያ ማለት ምን ማለት ነው? ፍራፍሬ ሊሆን ይችላል፣ ጥራጥሬ ሊሆን ይችላል፣ ቅጠላ ቅጠል ሊሆን ይችላል። ስለዚህ በተቻለ መጠን አብዛኛው የምግባችን ምንጭ መሆን ያለበት plant based ወይም ከእጽዋት የምናገኘው መሆን አለበት ማለት ነው። ሶስተኛው ደግሞ በምንመገብበት ጊዜ ከሁሉም አይነት የምግብ ተዋጽኦ ለመመገብ መሞከር እና eat rainbow ይባላል። Rainbow እንደምታውቁት የቀለም ህብረ ቀለማት ስላለው ይሄ አረንጓዴ ነው። ቀይ ስር ብትበሉ ቀይ ነገር ነው። Strawberry ብትበሉ ቀይ ነው። እሱም እንደዚሁ blueberry ብትወስዱ blueberry ነው። Raspberry ምናምን እነዚህ የተለያየ አይነት ቀለም ቅጠላ ቅጠሎቹን ስትወስዷቸው አንዳንዱ green ቅጠል አለ፣ አንዳንዱ ቢጫ ቅጠል አለ፣ አንዳንዱ ነጭ ቅጠል አለ። ስለዚህ ከሁሉም አይነት ቅጠላ ቅጠልም ይሁን ፍራፍሬም ይሁን የተለያየ አይነት variety እንድንመገብ ይመከራል ማለት ነው። ስለዚህ አንደኛው whole food፣ ሁለተኛ variety፣ ሶስተኛ ደግሞ processed ያልሆነ እና በአብዛኛው በአብላጫው ከእጽዋት የምናገኘውን እንመገብ ማለት ነው። እንግዲህ processing ን በተመለከተ እስቲ እናውራ። አራት class ኦች አሉ፣ አራት classification። የመጀመሪያው class minimally process፣ ትንሽ ለውጥ የተደረገበት ወይም unprocessed፣ ምንም አይነት process ያልተደረገበት። ቅድም እንዳልኩት ይሄ ከማሳ መጣ፣ በቀጥታ ተመገብኩት ማለት ነው። ምንም process የተደረገ ነገር የለም። አልፎ አልፎ ለምሳሌ ብዙ ከሆነና በዕለቱ መጨረስ ካልቻልኩ እንዳይበላሽ ብዬ freeze ውስጥ ልጨምረው እችላለሁ። Freeze አደረግኩት ማለት deep freezer ውስጥ ባስቀምጠው freeze አደረግኩት። እሱም እንግዲህ ይሄ የ minimally processing ምሳሌ ነው። ብሮኮሊ ብትገዙ ያን ብሮኮሊ አምጥታችሁ steam ብታደርጉት፣ እንዲበስል መብሰል አለበት ጥሬውን ስለማንበላው፣ በ steam ብታበስሉትና ብትመገቡት እሱም minimal processing ነው። ትንሽ ነው ለውጥ የተደረገው steam በመደረጉ። ስለዚህ የመጀመሪያው class ወይም የመጀመሪያው group unprocessed ወይም minimally processed ነው። ለምሳሌ በ24 ሰዓት ውስጥ አንድ ሰው 1500 ካሎሪ መመገብ ካለበት ከ1500 ካሎሪ ውስጥ 80% የሚሆነው የኃይል አቅርቦታችን መሆን ያለበት እንደነዚህ አይነት unprocessed ከሆኑ የምግብ ምንጮች ነው ማለት ነው። ይህ እንዳትረሱ 80 እጅ። ሁለተኛው እንግዲህ minimally moderately processed የሆነ ማለት ነው። ይሄም በቀላሉ እንድታስታውሱት እቤት ውስጥ ያለ ቅመማ ቅመም፣ ጨው፣ dressing ጨማምራችሁ የምትመገቡ ከሆነ ምግባችሁ ላይ የተወሰነ የባህሪ ለውጥ አመጣችሁበት ማለት ነው። Moderately process አረጋችሁት ማለት ነው። ሌላው ለምሳሌ አንድ ድንች ቢኖር ድንቹን እስከ ቅርፊቱ ልትበሉ ትችላላችሁ፣ ወይንም ደግሞ ቅርፊቱን ልጣችሁ ልትመገቡ ትችላላችሁ። Apple ኡን እንደወረደ እስከ ቅጠሉ እስከ ልጣጩ ልትበሉ ትችላላችሁ፣ ወይም ልጣጩን አስወግዳችሁ ልትበሉ ትችላላችሁ ማለት ነው። እና ልጣጩን ካስወገዳችሁት ከዛ ላይ የምታገኙት ፋይበር፣ ከዛ ላይ የምታገኙት nutrient ስለሚጓደል እንደነሱ አይነት preparation ያላቸውም እንደዚህ moderately processed ይሆናሉ። ወይም ቅድም ያልኳቸው ቅመማ ቅመም፣ ጨው፣ ዘይት፣ dressing መጨመር በራሱ moderately process አደረግነው፣ ቤታችን ውስጥ በሚገኙ ነገር ባህሪውን ቀየርነው ይባላል። ሶስተኛው processed food የምንላቸው በእኛ ቁጥጥር ውጭ አይደለም፣ ሌሎች ናቸው process የሚያደርጉት። አብዛኛው በፋብሪካ ደረጃ process የሚደረግ ነው። ለእነዚህ ምሳሌ ለመስጠት ለምሳሌ ዳቦን አሁን ማሳ ውስጥ ገብተን ከዛፍ ላይ ቆርጠን አይደለም የምናመጣው። ስንዴ አለ፣ ገብስ አለ፣ ያ በፋብሪካ process ተደርጎ ስንዴው ላይ ብዙ የባህሪ ለውጥ መጥቶበት ከዛ ተጋግሮ ነው ወደ እኛ ቤት የሚመጣው። ስለዚህ ይሄ processed food አይነቶች ናቸው። እነ ፓስታ፣ ሌሎች ሌሎችም በፋብሪካ ብዙ ለውጥ ተከናውነው የሚመጡ ምግቦች processed ሆኑ እንላቸዋለን። ከዚህ በተጨማሪ ደግሞ ultra processed food የምንላቸው አሉ። በጣም ደግሞ ከዚህ processed ከምንለው ከሶስተኛውም group የበለጠ ብዙ process የተደረገበት የምግብ አይነት ማለት ነው። ለምሳሌ ጁሶች ሊሆኑ ይችላሉ። እንዳይበላሹ የተለያየ ኬሚካል ሊጨመርባቸው ይችላል። ማጣፈጫ፣ ብዙ ስኳር ሊገባባቸው ይችላል። Sweetener ኦች፣ ቀለማ ቀለሞች፣ የምግብ ቀለሞች ሊጨመሩባቸው ይችላል። ይሄን ሁሉ process አልፎ የሚመጣ ምግብ ultra processed እንላቸዋለን። ሶዳ ሊሆን ይችላል የምንጠጣው ወይ ምግብም ሊሆን ይችላል። እና አሁን ለምሳሌ ይህ ሶዳ ከብዙ ጊዜ በፊት በሆነ event የተገዛ ነው፣ ማንም አይጠጣውም። አሁን እንደነዚህ አይነት ብዙ ስኳር፣ ብዙ አይነት process፣ ብዙ አይነት ኬሚካል ውህድ ተከናውኖበት የመጣ ስለሆነ ይሄ ultra processed ነው ማለት ነው። እና unfortunately በአሜሪካ በተደረገ ጥናት 60% የሚሆነው population አብዛኛውን አብላጫውን የ energy መጠኑን የሚያገኘው ከእንደነዚህ አይነት ultra processed ከሆኑ ምግቦች ነው ማለት ነው። ይሄ ደግሞ እንግዲህ አስቡት ለከፍተኛ የደም ግፊት፣ ለስኳር ህመም፣ ለኮሌስትሮል ቁጥጥር ውስጥ አለመዋል፣ ለከፍተኛ ውፋሬ obesity፣ ይሄንንና ይሄንን የመሰሉ ችግሮችን ጠንቆችን በማምጣት eventually ለ heart attack፣ ለ stroke ይሄን ለመሳሰሉ cardiovascular disease ኦች በማጋለጥ እድሜያችን ሳይደርስ ያለ እድሜያችን እንድንቀጠፍ ወይንም ደግሞ ያለ እድሜያችን እንድንጠራ ምክንያት ይሆናል ማለት ነው። ስለዚህ በተቻለ መጠን ultra processed እና processed ከሆኑ ምግቦች የምናገኘው የ energy መጠን በ24 ሰዓት ውስጥ ከ5% ማለፍ የለበትም። ምን አልኳችሁ? በአሜሪካ unfortunately 60% የሚሆነው population አብዛኛውን የ energy መጠኑን የሚያገኘው ከነዚህ processed እና ultra processed ከሆኑ food ስለሆነ አይገርምም አሜሪካ ውስጥ cardiovascular disease፣ heart attack፣ stroke፣ ከፍተኛ የደም ግፊት፣ የስኳር መጠን፣ obesity፣ የኮሌስትሮል መጠን መጨመር በስፋት ቢታይና የብዙ ሰዎችን ህይወት አደጋ ላይ ቢጥል የሚገርም አይደለም ማለት ነው። ስለዚህ ይሄ discussion ዓላማው ከዛ እንድንወጣ ነው። በመጨረሻ ላይ ማስተላለፍ የምንፈልገው ምግባችንን ስንመገብ mindful eating ይኑረን ይባላል። ምን ማለት ነው ይሄ mindful? ተረጋግተን በጣም ምግባችንን በጥንቃቄ አዘጋጅተን ያዘጋጀነውን ምግብ ደግሞ ወደ ጠረጴዛችን አምጥተን አቅርበን ልንመገብ ስንል በጣም በጥንቃቄና enjoy እያደረግን እየተዝናናን ልንመገበው ይገባል ማለት ነው። ምግብ ስንመገብ በጣም በፍጥነት በተጣደፈ ሁኔታ ውስጥ ሆነን መሆን የለበትም። አንዴ የጎረስነውን 10 ጊዜ፣ 15 ጊዜ፣ ከተቻለ እስከ 20 ጊዜ አላምጠን በደንብ አድርገን አድቅቀን enjoy እያደረግን ጣዕሙን appreciate እያደረግን ልንውጠው ይገባል። አንደኛ አትርሱ፣ በምታኝኩበት ጊዜ part of digestion ነው። ምግቡን ለጨጓራና ለአንጀት በሚፈጭ መልኩ አዘጋጅታችሁ እየቀረባችሁ ነው። ሁለተኛ ደግሞ ምራቃችን በራሱ ብዙ ኢንዛይሞች አሉት። በምራቃችን መለወሳችን በራሱ ምግቡ በቀላሉ ተፈጭቶ የሚያስፈልገን ንጥረ ነገር ወደ ሰውነት እንዲገባ በር ከፋች ነው። Biologically ም advantage አለው። ምግባችንንም ተረጋግተን መመገባችን በጣም ብዙ ይጠቅማል። መሀል ላይ ትንሽ pause ማድረግ ያስፈልጋል። በጣም እየተጣደፈ ቶሎ አንዳንድ ሰው race ላይ የሆነ ውድድር ላይ ያለ ነው የሚመስለው። ጎረስ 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 አድርጌ ዞር ልበል የሚል ሰው አለ። ጥድፊያም ስላለ ማለት ነው። የምንመገብበትንም ደግሞ ሳህናችንን ትንሽ plate እናድርጋት ይባላል። በጣም ትልቅ ሳህን ሲሆን ብዙ የማንሳት እድላችን ሰፊ ነው። ያ ሲሆን ከሚያስፈልገን መጠን በላይ የመመገብ እድላችን በጣም ሰፊ ይሆናል፣ ለችግር ይጋልጠናል ማለት ነው። ስለዚህ የምንመገብባት place አነስተኛ ትሁን፣ ስንበላ slowly እንብላ፣ በደንብ አላምጠን እንዋጥ። ከዛ በተጨማሪ ደግሞ just sit down፣ ቁጭ ብላችሁ ተመገቡ። እየተጣደፋችሁ ቆማችሁ፣ መኪና ውስጥ ሆናችሁ drive እያደረጋችሁ የምትመገቡት ምግብ ሁሉ ጤናችሁን የሚጎዳ እንጂ የሚጠቅም ስላልሆነ ተረጋግተን ለምግባችን dedicated time ያስፈልገናል። ከዛ በተጨማሪ ደግሞ አብረውን የሚመገቡ ሰዎች ካሉ አብሮ ተመግቦ መመገብ፣ በአንድ ጠረጴዛ ላይ ከተለያዩ ሰዎች ጋር ቁጭ ብለን እያወራን እየተጫወትን enjoy እያደረግን እንድንመገበው ነው የሚመከረው። Multitask ማድረግ በጣም አይመከርም። አንዳንድ ሰው እዚህ ጋር እየጎረሰ እዚህ ጋር ኮምፒውተር ላይ ይሰራል ወይ social media chat ያደርጋል ምናምን፣ ቴሌቪዥን ይመለከታል። ይሄ ሁሉ bad የ eating behavior ስለሆኑ መወገድና መለወጥ አለባቸው። ከዛ በተረፈ ምግባችንን እንግዲህ በትክክል መርጠን process የሆኑትን ምግቦች አስወግደን በአብዛኛው ከእጽዋት የሚገኙ ተዋጽኦዎችን በመመገብ፣ የተለያዩ ምግቦችን በመመገብ ጤናችንን እንጠብቅ ማለት ነው። ምክንያቱም people say food is medicine። ስለዚህ የምንመገበው ምግብ ጤናማ ካልሆነ ጤናችን ይጎዳል። ከዛ በኋላ ብዙ ወጪ ነው የምንዳረገው ወይም ብዙ ብዙ ጤንነታችንም ላይ ጤናችንም ላይ ጥሎት የሚሄደው ጠባሳ ቀላል የሚባል አይደለም ማለት ነው። ስለዚህ information ብዙዎች ጋር እንዲደርስ ብዙዎቻችንም መጠቀም እንድንችል share አድርጉት፣ copy link እና repost በማድረግ ተባበሩ። በተረፈ ከምግብና ከምግብ ጋር መሰል ጉዳዮች ጋር የተያያዙ ፕሮግራሞች እንደዚሁ አጠር አጠር እያደረኩ ይቀጥላለሁ። ፈቃደ ስላሴ ነኝ። ቸር እንሰንብት። ሰላም ሁኑ።